ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ሰላም ነው።
አልሐምዱሊላህ። እንዴት ናችሁ ወንድሞች? ደህና ናችሁ? እንኳን ደስ ያላችሁ። ከዚያ ሁሉ ለቅሶ በኋላ የመግቢያ ትኬት ዋጋ ስንት ነው ላላችሁ፣ መግቢያ ትኬት ዋጋ አትሰቡ፣ ዝም ብላችሁ ወደ ስታዲየም ሂዱ። ሙስሊም ማንኛውም ሙስሊም ወንድማማች ነው። ወንድማማችነቱን ደግሞ ነገ ያሳያል። ትኬት የገዛ ሰው ያልገዛውን አቅፎ ወንድሜ ብሎ ይዞ ይገባል። ስለዚህ ዝም ብላችሁ ሂዱ። እዚህ ላይ ያላችሁ ኢትዮጵያ ያላችሁ ወገኖች ወንድሞች ካላችሁ እንዲሁም ወደ 1100 አካባቢ ትኬቶች በእኛ በኩል ታገኛላችሁ፣ እዛው በር ላይ ማለት ነው። ወንዶች በር ላይ፣ እህቶች እንግዲህ ያው እስቲ እንሞክራለን የተወሰኑ ትኬቶችን በእህቶችን በኩል ለመስጠት። ነገር ግን በወንዶች በኩል መግቢያ ላይ ያው ትኬት ስላለ ዝም ብላችሁ ሂዱ። ብዙ ሰዎችም እንደዚሁ ትኬት የያዙ ሰዎች ውጭ ያሉትን ይዘው ይገባሉና ማለት ነው። እጅግ በጣም ደስ የሚል ነው። ወንድሞች ሀሳብ ካላችሁ እንዲሁም ደስታችሁንም ግለጹልን።
አሜን። እስኪ እዚህ ላይ አሜን። ለነገሩ አሁን ከጁኔይድ ገብቶ ስለነበር ገብቼ ነበረ፣ ነጃ ሚዲያ ጁኔይድ ጋር ገብቼ ነበረ እና እኔ የምለው ነገር ምንድን ነው፣ የነገው ፕሮግራም አላህ ስብሐነ ወተዓላ እንዲያሳምረው ምንም ነገር ችግር ሳይፈጠር ነገሩ በሰላም እንዲያልቅ የሁላችንም፣ ምክንያቱም በውስጡ እንደምናውቀው ብዙ ችግር የሚፈጥሩ ብዙ ሰዎች ስላሉ ይህን ነገር አላህ እንዲያሳካው ሁላችንም ዱዓ ማድረግ አለብን። በተለይ ውጭ ያለን ሰዎች ማለት ነው። ይህን አላህ ስብሐነ ወተዓላ የነገውን ፕሮግራም ከዚ እኔ አህመድ ወላሂ ትናንትና ማታ ድንገት ዩቱብ ላይ ስገባ ሳዳምጥህ የመጨረሻ ነው በቃ ውስጤ በጣም የተነካ ወላሂ ነው የምልህ።
አይ እኛ ስንትን ባፍስሰን ነው እዛም ጠንክረን ነው የገባ ነው እንጂ ፕሮግራሙን እኮ የሰማሁት እኔ አሱር ላይ ነው። አሱር ላይ በቃ ትኬቶችን ገዝተን እያስመታን እያለን ይሄ ነገር ስሰማ ትኬት መግዛቱን አቋረጥን። ለጊዜ ቆይና ገንዘቡ ብቻ ተወጥቶ በ cash ይያዝ መግቢያ በር ላይ እንገዛለን ብዬ እዛ ለሚያስተባብር ልጅ ነገርኩኝ። ከዛ ወዲያው በቃ ከዛ በኋላ ምንም ሰላም ላገኝ አልቻልኩም። ሙሉ ቀን እዚህ ጅዳ ላይ ገንዘብ ስሰበስብ ነበር የዋልኩት እና በየቤቱ እየሄድኩኝ በጣም ድክም ብሎ ነበር፣ ግን አልቻልኩም። በጣም በቃ ያለው ነገር ልብ የሚነካ ነበር። ሆኖም አልሐምዱሊላህ አሁን አልፏል አይደለ? ወደዛ ትመልሰኝ።
አዎ መቼም ሙእሚን የሆነ ሰው وعسى أن تكرهوا شيئا وهو خير لكم وعسى أن تحبوا شيئا وهو شر لكم والله يعلم وأنتم لا تعلمون ያለ አላህ ስብሐነ ወተዓላ። መቼም መጥፎ ነገር ምናልባት መጥፎ ይሆናል የተባለው ነገር አላህ ስብሐነ ወተዓላ መልካም ሊያደርገው ይችላል። መልካም የተባለው ነገር ደግሞ ምናልባት መጥፎ ሊሆን ይችላል። ያ አላህ ስብሐነ ወተዓላ ነው የሚያውቀው። አላህ ይህን ነገር እንዲሳካም ስለፈለገ ይሄ ነገር መሳካቱ ለኛ የዱዓችን መቅቡልነት ነው የሚያሳየው እና አልሐምዱሊላህ ረብል ዓለሚን እንኳን ደስ ያለን ሁላችንንም።
እንኳን አብሮ
እንኳን አብሮ ደስ ያለን።
እንኳን አብሮ ደስ
ደስ ይላል።
እውነት ለመናገር ትላንትና ባይከለከል ኖሮ ወጣቱ በተለይ ዛሬ በነቂስ ወጥቶ በዚህ ደረጃ ይህንን ፕሮግራም ያሳካዋል ብዬ አላስብም። ምክንያቱም የነበሩ ጽዳት ስራዎች እንዲሁም stage መዘርጋቱ ምናምን ምናምን ነገር በጣም ከባድ ነው እና በህልክም ጭምር ነው ዛሬ ወጣቱ የተመመው እና አልሐምዱሊላህ ለበጎ ነው።
በጣም ለበጎ ነው።
አሁን ሊከፋ አይሰራም። አላህ እኮ ሊከፋ አይሰራም፣ ለበጎ ነው።
አዎ ለበጎ ነው።
ሰላም ናቸው
በምን ጣቢያ ይተላለፋሉ? እሱን እንግዲህ ያው ጠዋት በምንችለው አቅም እንትን ለማለት
የኛ የኢትዮጵያ ጣቢያዎች ይገኛሉ የሚል ነገር ሰምቻለሁ። እንደገና ደግሞ ጠዋት ሁሉንም ነገር አጥርተን ደግሞ ኢንሻላህ እናሳውቃቸዋለን።
አዎ እነሱ ግዴታቸው ነው። ሆኖም ግን መገኘት እንኳን ባይችሉ በተቻለ አቅም የእኛ ሚዲያዎች አሉ፣ አፍሪካ ቲቪ፣ ዛውያ፣ እንዲሁም ሀሩን፣ ሌሎችም ቀጥታ ስርጭት ለማስተላለፍ ሙከራ ያደርጋሉ። እኔ እንኳን ምናልባት ፕሮግራሙን የሚቀርጹ እንጂ ቀጥታ ስርጭት ለማከናወን የሚያስችል material የለኝም። ነፈር ምስኪን ኢንሻላ ያው ቦታው ላይ ብሆን ብገኝ ሞክር ነበር። ምክንያቱም አሁን ላይ ግን እዛ ቦታ ላይ ሰው ተክቼ ምናምን ነገራቶችን sound system ኦችን ሁሉን ነገር ለማስተካከል ጊዜው ትንሽ የሚበቃ አይደለም እና ከቻልኩኝ እነሱ የሰሩትን ያው ጠልፌ ዩቱብ ላይ አስተላልፍላችኋለሁ። ጊዜው መጠላለፍ አይደል?
እዚህ አንድ comment ምን ይላል መሰላችሁ? እኔ ጴንጤ ነኝ፣ ግን ቀረ ሲባል ጌታን ከእናንተ በላይ ነው የከፋኝ። እንኳን ደስ ያላችሁ፣ የድል ቀን ይሆንላችሁ ይላል። Thank you፣ እናመሰግናለን። በነገራችን ላይ የቀጥታ ስርጭት ላይ ትላንትና አንድ ከትላንት በስቲያ ማለት ነው የቀጥታ ስርጭት እያደረግን ሰዎች የሚችሉትን ትኬት ገዝተው ስታዲየሙን ለመሙላት እንዲሁም ደግሞ ለብዛ ቦታ ላይ መሄድ ያልቻሉ በተለይ መርከዞች፣ መስጊድ ላይ የሚቀሩ ደረሶችን ለማስገባት 1000 ሰው ትኬቶችን እናሳትፍ ብለን አስበን እዛ ፕሮግራም ላይ አንዲት ሴት ደወለች። ደማም ሳውዲ አረቢያ ነው የምሰራው፣ የኦርቶዶክስ እምነት ተከታይ ነኝ። ነገር ግን ኦርቶዶክስ በሆንም እዚህ ፕሮግራም ላይ መሳተፍ ላልቻሉ ሰዎች በአቅሜ የ12 ሰው ትኬት እሸፍናለሁ አለች።
ማሻአላህ።
የሚገርም ነው። እንግዲህ መጥፎ ሰዎችም እንዳሉ እንዲሁም በጣም በርካቶች ደግሞ መልካም ሆነው የእኛም ፕሮግራም ደግፈው አይደለም ከመደገፍ ገንዘባቸውን አውጥተው ድጋፍ አድርገዋል ማለት ነው።
ማሻአላህ።
ይህን ያህል ነው። እኛ ደግሞ ይህንን ማድረግ የምንችለው ስንተባበር፣ በአንድነት መቆም ስንችል ነው። የእኛ አንድነት ነው የእኛ ጥንካሬ። ሌሎችን ልናሳትፍ እንችላለን። እኛ ጠንካራ ስንሆን ነው። በመሀላችን ክፍተቶች መኖር የለባቸውም።
አሚዋ እንደው ስለ ጸጥታው ነገር እንዴት ነው ነገ መንግስት ማድረግ ያለበት እና ህዝቡ ሙስሊሙ ማህበረሰብ?
እሱን ደውዬ ጠይቄ ነበረ። እዛ ቦታ ላይ ያሉ stage ከመሰራቱ በፊት ፈንጂ አምካኝ የሚባሉ አሉ። ሜዳው ላይ ያለውን ነገር የሚያስሱ check የሚያደርጉ ነገር አለና ያንን ሳይሰራ ሰዎች እዛ ቦታ አይገቡም። ከዛ በኋላ ነው ከተጸዳ በኋላ እነሱ መጥተው check አድርገው ነው እና እንትን የሚሉት ያለው ነገር እንትን የሚል አይደለም። የጸጥታ ሁኔታ እንግዲህ እስካሁን ባለው ሁኔታ ጥሩ ነው። ከዚህ በኋላም የመንግስት ኃይሉን መድቦ ሁሉን ነገር እንትን እያለው እየጠበቀ ነው ያለው። ከዛ በላይ ጠባቂያችን ደግሞ አላህ ነው። ይህ ፕሮግራም መሳካት ለእኛ ለኢትዮጵያ ሙስሊሞች ብቻ ሳይሆን ለኢትዮጵያም ትልቅ የሆነ ፖለቲካዊ ትርፍ ለራሱ የሚያገኝበት እድል ነው። ይህንን እድል ደግሞ በስነ ስርዓት መጠቀም እንደ ሙስሊም ኡማ በጣም አስፈላጊ ነው። እንዲሁም ደግሞ መንግስት ግን እኔ ዘግይቷል። ቢሆንም ግን አሁንም ምናልባት ቲክቶክም ላይ እኮ ይኖራል እና እየተከታተለ ከሆነም ይህንን ፕሮግራም እንዳያልፍ በደንብ ተጠቀምበት። ዶክተር አብይ ሆይ እንዲህ አይነት እድል በእድሜ ልክ አንዴ ነው የሚገኘው፣ አንዴ ነው የተገኘው ይሄ እድል። ስለዚህ ይህንን ፕሮግራም በደንብ መጠቀም መልእክቶችን አድርሰናል። ሱላይማን አብደላም በዚህ ጉዳይ አይተው ከሆነ ጽፏል። በዚሁ ይህንን ፕሮግራም መንግስት ከዚህ ከውድድሩ ጎን ለጎን ዓለም አቀፍ ጠቀሜታውን ባገናዘበ ሁኔታ ሊጠቀምበት ይገባል፣ ይህንን እድል እንዳያሳልፍ ሲል ማለት ነው።